በአሜሪካ የሚኖሩ ኢትዮጵያውያን HR 6600 እና S 319ን የተባሉ ረቂቅ ሕጎች እንዳይጸድቁ ሰፊ ዘመቻ እንዲያደርጉ ጥሪ ቀረበ። HR 6600 እስካሁን ከተጣሉት ማዕቀቦች ሁሉ ከባዱ ነው የተባለው ምን እንደሆነ በዝርዝር እንመለከተዋለን። በትናንትናው ዕለት ከተከሰከሰው የቦይንግ አውሮፕላን እስካሁን በሕይወት የተረፈ ሰው አልተገኘም ስትል ቻይና ይፋ አድርጋለች። አጠቃላይ በተከሰከሰው የቻይና አየር ዙሪያም አጫጭር መረጃዎች የምናደርሳችሁ ይሆናል። በሰዓት ከ6000 ኪሎ ሜትር በላይ የሚምዘገዘገው ሃይፐርሶኒክ ሚሳኤል ማን ነው? ሩሲያ ለመጀመሪያ ጊዜ የተጠቀመችው ሃይፐርሶኒክ ሚሳኤልስ ከሌሎች በምን ይለያል? የሚለውንም በዝርዝር እንመለከታለን። መልካም ዜናም ተሰምቷል። ከውጭ ጉዳይ ሚኒስቴር የተላከ ልዑካን ቡድን ወደ ሳውዲ አረቢያ መግባቱ ተሰምቷል። በገዳሪፍ የቀይ ጨረቃ ማህበር በኢትዮጵያ ወታደር የተገደሉ 11 ታጣቂዎችን ቀብሬያለሁ አለም። ወደ ዝርዝሩ እናልፋለን። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። አብራችሁን ቆዩ። በአሜሪካ የሚኖሩ ኢትዮጵያውያን HR 6600 እና S 3199 የተባሉ ረቂቅ ሕጎች እንዳይጸድቁ ሰፊ ዘመቻ እንዲያደርጉ ጥሪ ቀረበ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በመላው አሜሪካ ከሚገኙ የ community አደረጃጀት ኃላፊዎች፣ የ task force፣ የሲቪክ ማህበራት አመራሮችና ተወካዮች ጋር ትናንት በዙም ውይይት አድርገዋል። በአሜሪካ ኮንግረስና ሴኔት በኩል በረቂቅ ደረጃ የሚገኙት HR 6600 እንዲሁም S 3199 በሚል የቀረቡ ረቂቅ ሕጎች ኢትዮጵያን በደም መስዋዕትነት ያስከበሩትን ሉዓላዊነት በእጅጉ በእጅ አዙር ለመቀማት የተሸረቡ ሴራዎች ናቸውም ብለዋል። ረቂቅ ሕጎቹ ከጸደቁ ኢትዮጵያ ከሌሎች ሀገራት ጋር የሚኖራት የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፈቃድ እንዲንጠለጠልና ራሷን የማትከላከል ሽባ ሀገር የሚያደርግ ነው ብለዋል። በዝቅተኛ የኑሮ ደረጃ ላይ የሚገኘውን ወገናችን ጨምሮ ዲያስፖራውንም ከእናት ሀገሩና ዘመዱ ጋር የሚያቆራርጡ እጅግ አሳሪና ታይቶ የማይታወቅ የሉዓላዊነት መቆሚያ ረቂቅ ሕጎች ናቸው ምን ያሉትኝ። በሌላ በኩል በአሜሪካ የኢትዮጵያ አምባሳደር አቶ ፍጹም አረጋ HR 6600 ረቂቅ ሕግ በተጨማሪ በ US Senate S 3199 የተባለ ረቂቅ ቀርቦ March 33 በሴኔቱ የውጭ ጉዳይ ኮሚቴ ለማየት ቀጠሮ መያዙን ገልጸዋል። አምባሳደሩ ረቂቅ ሕጎቹ የኢትዮጵያ ሉዓላዊነት የሚጋፉ፣ በኮቪድና በኑሮ ውድነት የተጎዳውን ኢኮኖሚ በውጭ ንግድና ኢንቨስትመንት እንዳያገግም የሚያደርጉ፣ በጦርነት የቤተሰቡን ቤት ንብረቱን ያጣውን ወገናችንን ፈጥኖ እንዳይቋቋም የሚያደርጉና የወደሙ የትምህርት ቤት፣ የጤናና ሌሎች የመሰረተ ልማትን ፈጥነው እንዳይሰሩ ውጭ ብድርና እርዳታ የሚከለክሉ ናቸው ሲሉ አብራርተዋል። በኢትዮጵያ ላይ ከተጣሉት ማዕቀቦች ሁሉ እጅግ የከፋ ማዕቀብ የተባለው HR 6600 ነው። ይህ ረቂቅ ሕግ በአንድ በኩል ባለፈው ዓመት እንዳደረጉት ሰብአዊ እርዳታ ስም ለህወሓት የጦር መሳሪያ ለማቅረብ ያለመ ሲሆን፣ የኢትዮጵያ መንግስት በእርዳታ አቅርቦቱ ዙሪያ አንዳች ጥያቄ ቢያነሳ የሰብአዊ እርዳታ አቅርቦቱን አስተጓጉሏል በሚል ማዕቀብ ለመጣልም ያመቻል። በዚህ መልኩ ያለ በቂ ምክንያት የሚጣለው ማዕቀብ የኢትዮጵያ መንግስት ምንም አይነት የጦር መሳሪያ እንዳይገዛ ለማድረግ፣ እንደ ሩሲያ፣ ቻይና፣ ቱርክ፣ የተባበሩት አረብ ኤሚሬትስ፣ ኢራንና ኤርትራ ከመሳሰሉ ወዳጅ ሀገራት ምንም አይነት ድጋፍ እንዳያገኝ ማድረግ፣ እንዲሁም ከዓለም አቀፍ የገንዘብ ድጋፍ IMF፣ የዓለም ባንክ፣ ከአሜሪካ ልማት ባንክ፣ ከአውሮፓ ልማት ባንክ፣ ከኤሲያ ልማት ባንክ፣ ከአረብ ልማት ባንክ እና ከአፍሪካ ልማት ባንክ ምንም አይነት ብድር እንዳያገኝ ማድረግና የተጀመሩ የልማት ፕሮጀክት ፈንድን ማቋረጥና የመሳሰሉት ይገኙበታል። ይህ ሁሉን አቀፍ የሆነ ማዕቀብ ተግባራዊ በማድረግ ረገድ ከአሜሪካ መንግስት በተጨማሪ የጸጥታው ምክር ቤት አባል ሀገራት፣ የአውሮፓ ህብረት ሀገራት፣ የኔቶ አባል ሀገራትና ሌሎች የአሜሪካ ወዳጅ ሀገራት ተሳታፊ ይሆናሉ ይላልኝ። በአጠቃላይ የ HR 6600 የመጨረሻ ግብ ኢትዮጵያን እንደ ሰሜን ኮሪያ፣ ኩባ፣ ኢራን ወይም ዚምባብዌ በማዕቀብ ማቆራመድ አሊያም ሀገራችን እንደ ዩጎዝላቪያ፣ ሊቢያ፣ ኢራቅ፣ ሴሪያ ወይም የመን ማፈራረስ ይሆናል። ይህ ረቂቅ ሁሉም ኢትዮጵያዊ ሊታገል የሚገባ የባርነት ቀንበር ነው። በሴራና ጦርነት ያልቻሉንን ነገር በማዕቀብ ኢትዮጵያን እንዲያፈርሱ መፍቀድ የለብንም ሲሉ ነው ኢትዮጵያውያን ጥሪ እያስተላለፉ ያሉት። በትናንትናው ዕለት ከተከሰከሰ የቦይንግ አውሮፕላን እስካሁን በሕይወት የተረፉ ሰዎች አልተገኙም ተባለም።
በትናንትናው ዕለት 132 ሰዎችን አሳፍሮ የነበረው የቦይንግ አውሮፕላን ከተከሰከሰ በኋላ እስካሁን በተደረገ የነፍስ አድን ስራ በሕይወት የተገኘ ሰው አለመኖሩ ተዘግቧል። የእንግሊዙ ኢንዲፐንደንት ጋዜጣ የቻይና መንግስታዊ ቴሌቪዥን ጣቢያ ዋቢ አድርጎ እንደዘገበው በተራራማ ስፍራ የደረሰው አደጋ የነፍስ አድን ስራዎችን አስቸጋሪ ቢያደርገውም እስካሁን በሕይወት ያለ ሰው ማግኘት አልተቻለም ነው የተባለው። ቦይንግ 737-800 የተሰኘው አውሮፕላን ከ30 ሺህ ጫማ ከፍታ ላይ መከስከሱን የዘገበው ጋዜጣው በቻይና ከረጅም ጊዜ በኋላ የተከሰተ የአውሮፕላን አደጋ መሆኑን ገልጿል። የነፍስ አድን ባለሙያዎች ከሰዎች ሕይወት ፍለጋ በተጨማሪ የአውሮፕላን መረጃዎችን የሚመዘግቡ black box ን እየፈለጉ ሲሆን የመረጃው መገኘት የአደጋውን መንስኤ ለማጣራት ባለሙያዎችን እንዲያግዝ ተስፋ ተደርጎበታል። በአሁኑ ወቅት በቻይና በርካታ በረራዎች እየተሰረዙ ነው ያለው ኢንዲፐንደንት ዘገባ የተከሰተው የአውሮፕላን ባለቤት ቻይና ኢስተርን አየር መንገድ የቦይንግን ተመሳሳይ አውሮፕላኖች በሙሉ ከበረራ ውጭ ማድረጉን ገልጿል። የሀገሪቱ ፕሬዚዳንት ዢ ጂንፒንግ አስቸኳይ ምርመራ እንዲደረግም ትዕዛዝ መስጠታቸው ተሰምቷል። እስካሁን ባለው አጫጭር መረጃ በተከሰከሰ የቻይና ኢስተርን አየር መንገድ ዙሪያ የበረራ መረጃው ከማቆሙ በፊት አውሮፕላኑ ከ29,100 ጫማ ከፍታ ወደ 3225 ጫማ ለ8870 እስከ 982 ሜትሮችን በ3 ደቂቃ ውስጥ በከፍተኛ ሁኔታ መውረዱን ተቆጣጣሪዎች አሳይተዋል። የቻይና ሲቪል አቪዬሽን አስተዳደር እንደገለጸው ቦይንግ 737-800 በኩሚንግ ከተማ ተነስቶ ወደ ደቡባዊ የጓንጉዝ ማዕከል በረራ ሲያደርግ በጓንጉዝ ክልል ከደረሰ በኋላ የአየር ግንኙነት እንደጠፋ አስታውቋል። 132 ሰዎችን አሳፍሮ ሲጓዝ የነበረው የቻይና ምስራቅ አየር መንገድ አውሮፕላን በጓንግዝ ግዛት መከስከሱንም የቻይና መንግስት መገናኛ ብዙሃን ዘግበዋል። የሟቾች ቁጥርና የአደጋው ምክንያት እስካሁን ድረስም በውል አልታወቀም። ይሁን እንጂ እስካሁን ባለው ፍለጋ አንድም በሕይወት የተገኘ ተጓዥ የለም ተብሏል። ቦይንግ 737 የሆነው አውሮፕላን ተራራማ አካባቢ ተከስክሶ ጫካ ውስጥ በእሳት መቃጠሉን የመንግስት መገናኛ ብዙሃን ዘግበዋል። አደጋው ሲደርስ የአየር ሁኔታው ደመናማ የነበረ ቢሆንም በአደጋው ወቅት ግን ጥሩ አየር እንደነበረ ነው የተዘገበው። አየር መንገዱ በአውሮፕላኑ አደጋ ለሞቱ መንገደኞችና የበረራ አባላት የተሰማውን ጥልቅ ሐዘን ገልጿል። ስለ ተጎጂዎች ቁጥር አፋጣኝ መረጃ ባይኖርም ፕሬዚዳንት ሺ ጂንፒንግ ያልተለመደ ፈጣን ምላሽ ሰጥተዋል። በጣም ደንግጫለሁ በማለት የአደጋው ምክንያት አፋጣኝ ምርመራ እንዲደረግበትም ነው ትዕዛዝ የሰጡት። በመንግስት ስር የሚተዳደረው ቻይና ኢስተርን አየር መንገድ 248 መዳረሻዎች ያሉት በርካታ የሀገር ውስጥና ዓለም አቀፍ በረራዎችን በማከናወን ቻይና ሶስት ዋና ዋና አየር መንገዶች መካከል አንዱ ነው። አየር መንገዱ ከአደጋው በኋላ ድረገጹን ወደ ጥቁርና ነጭ በመቀየር የአደጋ ጊዜ እርዳታ ስልክ ቁጥሮችን ይፋ ማድረጉን የታወቀው። በሰዓት ከ6000 ኪሎ ሜትር በላይ የሚምዘገዘገው የሃይፐርሶኒክ ሚሳኤል ጉዳይ። ለመሆኑ ሃይፐርሶኒክ የተባለ የጦር መሳሪያ ከሌሎች በምን የተለየ ያደርገዋል? ሩሲያ በቅርቡ ሃይፐርሶኒክ የተባለና በጦርነት ውስጥ ለመመከት ከባድ ነው የተባለለትን ሚሳኤል በዩክሬን ጦርነት ላይ በመጠቀም ከዓለም ቀዳሚ ሀገር ሆናለች። እጅግ ፈጣን ነው የተባለለት ሃይፐርሶኒክ ሚሳኤል የትኛውንም የምድር ክፍል በሰዓታት ውስጥ መምታት የሚችል መሆኑም ይነገርለታል። መጨረሻውን የጦር ቴክኖሎጂ በመጠቀም የተመረተው ሃይፐርሶኒክ ሚሳኤል በጦርነቱ ስለመመከት አሊያም ለማቆም አዳጋች እንደሆነ ነው የተገለጸው። ሃይፐርሶኒክ ምንድን ነው? ሚሳኤሉን ከሌሎች ምን የተለየ ያደርገዋል? ለሚለውም ሃይፐርሶኒክ የሚለው ቃል ከድምፅ በ5 እጥፍ የሚፈጥን ማንኛውም ነገር የሚገልጽ ሲሆን በሰዓት 6174 ኪሎ ሜትር ወይም ከዚያ በላይ የሚበር፣ በሌላ አገላለጽ እጅግ በጣም ፈጣን የሚለውን ለመግለጽ ጥቅም ላይ ይውላል። በዓለም ላይ ያሉ አብዛኞች ባላስቲክ ሚሳይሎች ከድምፅ በ5 እጥፍ የሚበልጥ ፍጥነት ያላቸው ሲሆን ሃይፐርሶኒክ ሚሳይሎች ለየት የሚያደርጋቸው ግን ከምድር በጣም ርቀት አየር ውስጥ በከፍተኛ ሁኔታ የሚምዘገዘጉ መሆናቸው ነው። እነዚህ አዳዲሶቹ ሚሳይሎች በሁለት አይነት መልክ የተሰሩ ሲሆኑ የመጀመሪያው hypersonic glide ተሽከርካሪ የሚባልና የጠላትን ራዳር ለማታለል የተለያዩ ጥፎችንን በመስራት የሚምዘገዘግ ነው። ሁለተኛው ደግሞ hypersonic cruise ሚሳኤል ነው ወይም HCM ሲሆን በጣም ፈጣን ባይሆንም ዝቅተኛ በሆነ ፍጥነት ለመብረር የተነደፈ እና ጠላት ራዳር ምላሽ መስጫ የሚሰጠው ጊዜ በጣም ጥቂት መሆኑ ይነገርለታል። ሩሲያ ኪንዛል የተሰኘ ሃይፐርሶኒክ ሚሳይልን ባሳለፍነው ቅዳሜና እሁድ ወደ ዩክሬን ማስወንጨፏን ማስታወቋ ይታወሳል። ሚሳይሉ በደቡባዊ ዩክሬን የሚገኝ የሀገሪቱ ጦር የነዳጅ ዲፖዎችን፣ የሚሳኤልና ሌሎች የጦር መሳሪያ ማከማቻ ቦታዎችን ማውደሙ ነው የተነገረው። በሳውዲ አረቢያ ላሉ በእስር ላይ ላሉ ወገኖቻችን መልካም ዜና ተሰማ። ከውጭ ጉዳይ ሚኒስቴር የተላከ ልዑክ ቡድን ሳውዲ አረቢያ ገብቷል። እስረኞችን በረራ የሚያስጀምረውና እስረኞቹ ጠቅላላ ከሀገር ወደ ሀገራቸው እስኪገቡ ድረስ እዛው ሳውዲ አረቢያ ሆኖ እስረኞቹ በተቀላጠፈ መንገድ ሀገራቸው እንዲገቡ ያግዛል የተባሉ ከአምስት ክልሎችና ከተለያዩ የሚኒስቴር መስሪያ ቤቶች እንዲሁም ከሲቪል ተቋማት የተወጣጣው ቡድን ትናንት ነው ሳውዲ አረቢያ የገባው። ልኡካኑ በውጭ ጉዳይ ሚኒስቴር የሚመራ ሲሆን እስረኞቹ ሙሉ በሙሉ ከሀገር እስኪወጡ ድረስና ወደ ሀገራቸው ኢትዮጵያ እስኪገቡ ድረስ ክትትል ያደርጋል ተብሏል። ከመንግስት የሚሰጠውን ስራ እየሰራ በየሳምንቱ ከሳውዲ የጀዋዛት ክፍል ጋር እየተነጋገረ እስረኞቹን የሚያጋጥማቸውን ችግሮች እየፈታ በተቀላጠፈ አሰራር በፍጥነት ለሀገራቸው እንዲበቁ ጠንክሮ ይሰራልም ተብሏል። ልኡኩ በሚቀጥሉት ቀናቶች ውስጥ በከፋ ሕመም ላይ ያሉ ሰዎችንና ሴቶችን እንዲሁም ህጻናትን የያዙ ወላጆችን ወደ ሀገር ቤት የማስገባት ዘመቻውን ይጀምራልም ተብሏል። ይህም ለእስር ላይ ላሉ ወገኖቻችን ታላቅ ደስታ ነው የተባለው። መረጃ ምንጫችን ሱሌማን አብዴላ ነው። በገዳሪፍ የቀይ ጨረቃ ማህበር በኢትዮጵያ ወታደር የተገደሉ 11 ታጣቂዎችን አስከሬን አንስቶ መቅበሩን አስታውቋል። የግዛቲቱ ቀይ ጨረቃ ወይም ቀይ መስቀል ማህበር ባወጣው ዘገባ ከሱዳን በኩል ወደ ኢትዮጵያ አቋርጠው በመግባት ላይ ያሉ ፈንጆችን ጨምሮ የተለያዩ መሳሪያ ያላቸው ኢትዮጵያውያን ታጣቂዎች ከኢትዮጵያ ድንበር በተተኮሱ ጥይት ተመተው 11 ሰዎች መሞታቸውን ዘግቧል። ሳምሪ የሚል መለያ ስም ያለው በተለይ ከቤኒሻንጉል ከትግራይ ወጣቶችና ከህወሓት ጋር ታጣቂዎች ጥምረት በገዳሪፍ border በተደጋጋሚ ጊዜ ለመግባት ሲሞክር በመከላከያ ሰራዊትና በአማራ ልዩ ኃይል የመደምሰስ ዕጣ ፈንታ እየገጠማቸው አንድም ጊዜ ህልማቸው ሳይሳካላቸው ቀርቷል ነው የተባለው። ይህም ለዘጠነኛ ጊዜ የመግባት ሙከራቸው ቢሆንም ዛሬም ሳይሳካላቸው በዛው ተደምሰው ሙተዋል ብለዋል። የመረጃ ምንጫችን ለዚህም ሱሌማን አብዴላ ነው። ክቡራን የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ።